ሻሎም ሻሎም፣ በዓለም ዙሪያ ያላችሁ የተወደዳችሁ ውድ አባቴ ቡካ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላካችን ወዶና ፈቅዶ ዛሬም ተገናኝተናል። ክብር ለጌታ ይሁን። ሃሌሉያ። እንደምታዩ ዛሬም ያለሁት class ውስጥ ነው። ዛሬ አንድ መልእክት፣ አጭር መልእክት ለማስተላለፍ መጥቻለሁ። አምናለሁ እግዚአብሔር አምላክ ዛሬ ብዙዎቻችሁ እንደሚናገራችሁ። እስከ ቪዲዮ ፍጻሜ አብራችሁን ካላችሁ እግዚአብሔር አምላክ መንፈስ ቅዱስ ለልባችሁ ዛሬ ሊናገር የወደደውን ያንን ሀሳብ ማወቅ ይሆንላችኋል። ጌታ ይባረክ። ዛሬ የምናየው ባጭሩ ስለ ፍርሃትና ከዛ ጋር ስለተያያዙ ጉዳዮች ነው። ፍርሃት እንዴት ይፈጠራል እና ደግሞ ከፍርሃት ሕይወት እንዴት መውጣት እንችላለን የሚለውን ባጭሩ ቢበዛ በ10 ደቂቃ ውስጥ ያንን የምናይ ይሆናል። ክብር ለጌታ ይሁን። ለቻናሌ አዲስ የሆናችሁ እኔ ወንድማችሁ መልካሙ ጌታ ነኝ። ቻናሉ Holy TV ኢትዮጵያ ነው። ቻናሌ subscribe በማድረግ እንዲሁም የደወል ምልክቷን ተጭናችሁ all በማለት ከዚህ በኋላ እንደዚህ ያሉ የተለያዩ ትምህርቶችን፣ ጸሎት እና ዝማሬዎችን ማግኘት ትችላላችሁ። እወዳችኋለሁ። ተባረኩልኝ። እስከ ቪዲዮ ፍጻሜ አብራችሁ
ህልውና ከህይወቴ እንዳይሄድብኝ አሜን። መገኘት ከኑሮዬ።
እሺ፣ በመጀመሪያ ፍርሃት በእኛ ህይወት እንዴት ሊፈጠር ይችላል የሚለውን እንመልከት። እንደ አባቴ ልጆች ይሄንን ጥያቄ ለመመለስ አንድ ሀሳብን ባነሳና እሱን ባወራችሁ ደስ ይለኛል። እንግዲህ አባቴ ልጆች እኛ ይህንን ጌታ እንደ ግል አዳኛችን አድርገን ስንቀበል እንዲገዛን ወደ እውነት ሁሉ ደግሞ እንዲመራን የተሰጠን የእግዚአብሔር መንፈስ አለ። ስለዚህ በእያንዳንዳችን ውስጥ የእግዚአብሔር መንፈስ አለ ማለት ነው። ስለዚህ በህይወት ዘመናችን ስንኖር ልንኖር የሚገባን እንደ መንፈስ ቅዱስ ሐሳብ፣ እንደ መንፈስ ቅዱስ ምሪት እና መንፈስ ቅዱስ ገዝቶን ነው ልንኖርና ልንመላለስ የሚገባን ማለት ነው። ጊዜያችንን ፍቃዳችንን ሰጠነው ማለት ነው። ይሄ ባይሆንና ግን እንደ ራሳችን ሐሳብና ፍቃድ ብንመላለስ፣ ለእግዚአብሔር መንፈስ ራሳችንን አሳልፈን ባንሰጥ፣ እሱ ባይገዛን ባይቆጣጠረን፣ እንደ መንፈስ ቅዱስ ምሪት ማንመላለስ ከሆነ፣ ለቃሉ ለጸሎት በእግዚአብሔር ፊት ለማሳለፍ ጊዜ የሌለን ፍላጎቱም የሌለን ከሆነ፣ እንደ ራሳችን ፍቃድ የምንመላለስ ከሆነ ወደ አባቴ ልጆች ፍርሃት፣ ጭንቀት፣ እንደዚህና እንደዚህ ያሉ ነገሮች በህይወታችን ይፈጠራሉ ማለት ነው። ታዲያ ከእንደዚህ ካሉ ነገሮች እንዴት ነው መውጣት የምንችለው? ከእንደዚህ ያለ የፍርሃት ስሜት እንዴት ነው መውጣት የምንችለው ካለን ወደ አባቴ ልጆች መልሱም ሩቅ አይደለም፣ እዚያው ቅርብ ነው። ያ ምን መሰላችሁ? በውስጣችሁ ላለው የእግዚአብሔር መንፈስ ጊዜን መስጠት፣ ጊዜን መስጠት፣ ራሳችሁን እንዲገዛችሁ እንዲቆጣጠራችሁና እንዲመራችሁ አሳልፋችሁ ለእሱ ምን ማለት መስጠት ነው። ሌላ ምንም የምነግራችሁ ቴክኒክ የለም እና ይሄ ነው ያለው እውነት ማለት ነው። ምክንያቱም ራሳችንን ለመንፈስ ቅዱስ እንዲገዛ እንዲቆጣጠረን የምንሰጥ ከሆነ በሕይወታችን የሚፈጠረው ፍርሃት ሳይሆን የአባቴ ልጆች ደስታ፣ ሐሴት። የምሬን ነው የምላችሁ። መጽሐፍ ሲናገር እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንምና ብሎ ይናገራል። ስለዚህ ራሳችንን መንፈስ ቅዱስ እንዲገዛን እንዲቆጣጠረን ስንፈቅድ ስንወድ እንደሱ ሀሳብ ስንመላለስ ለቃሉ ለጸሎት ጊዜ ሲኖረን ወደ አባቴ ልጆች ፍርሃት ሳይሆን በሕይወታችን የሚገለጠው ወደ አባቴ ልጆች በኃይል መመላለስ እንጀምራለን። ፍቅር በእኛ ውስጥ መገለጥ ይጀምራል። ራሳችንን መግዛት እንችላለን። ስለዚህ መውጫ መንገዱ እንዳልኳችሁ ሌላ ምንም አይደለም። ራሳችንን መንፈስ ቅዱስ እንዲገዛና እንዲቆጣጠረን በውስጣችን ላለው የእግዚአብሔር መንፈስ አሳልፈን ምን ማለት መስጠት ነው። ይኸውላችሁ ክፋቱ ምን መሰላችሁ? ለዚህ እግዚአብሔር መንፈስ ራሳችንን አሳልፈን የማንሰጥና እንዲቆጣጠረን የማንወድ ከሆነ ፍርሃትና እንደዚህ ያሉ ነገሮች በሕይወታችን ይፈጠራሉ። ያ ብቻ ሳይሆን ፍርሃትና እንደዚህ ያሉ ነገሮች በሕይወታችን ሲፈጠሩ ጠላት በሕይወታችን ላይ ተጽዕኖ እንዲያደርግ ክፍተት ነው። የአባቴ ልጆች፣ አንድ ምስክርነት ልንገራችሁ። አንድ ወቅት ነው እና አንድ ወንድም እፈራለሁ ይላል እና ከጊዜ ወደ ጊዜ እፈራለሁ እፈራለሁ ይላል እና የሆነ time አጋንንት የያዘኝ እንኳን ይመስለኛል እፈራለሁ ብሎ ይላል እና ከጥቂት ጊዜያት በኋላ ወደ አባቴ ልጆች አጋንንት ከውስጡ ወጣ ማለት ነው። የአባቴ ልጆች ይኸውላችሁ ስንፈራና እንደዚህ ያሉ ነገሮች በህይወታችን ሲፈጠሩ ስንጨነቅ፣ መጽሐፍ ሲናገር ለነገ አትጨነቁ ነው። ይኸውላችሁ እና ወደ ቃል ወደ ጸሎት የማንቀርብ ከሆነ፣ መንፈስ ቅዱስ እንዲገዛን የማንፈልግ ከሆነ እንደዚህ ያሉ እውነቶችን እናጣለን። መጽሐፍ ስለኛ የሚለውን ውድ አባቴ ልጆች ማወቅ አንችልም። እንደዚያ ደግሞ መመላለስ አንችልም ማለት ነው። ስለዚህ እፈራለሁ አለ እና በጊዜ ሂደት ምን ወጣ? አጋንንት ከውስጥ ወጣ። ይኸውላችሁ በመጀመሪያ ውድ አባቴ ልጆች የተሸነፋችሁት ይኸውላችሁ የፈራችሁ ለት ነው። ከፈራችሁ በኋላ አጋንንት በውስጤ እንዳለ ይሰማኛል ብላችሁ ብትሉ ውድ አባቴ ልጆች የእውነቴን ነው የምላችሁ አጋንንት እናንተን ለመያዝና ለመቆጣጠር ቀላል ነው የሚሆንለት። ምክንያቱም እናንተ already ተሸንፋችኋል። መጀመሪያ ላይ አጋንንት ያለብኝ የያዘኝ እንኳን ይመስለኛል፣ ፍርሃት፣ እንደዚህ ያሉ ነገሮች ማለት ነው። በህይወታችሁ ይኸውላችሁ ለጠላት ተጽዕኖ ምን ይፈጥራሉ? ክፍተትን ይፈጥራሉ። ክፍተትን ይፈጥራሉ። ስለዚህ እንድትመለሱ የሚያስፈልገው ወደ ማን ነው? ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ፈቃድ ነው። መንፈስ ቅዱስ በህይወታችሁ ላይ እንዲገዛ፣ መንፈስ ቅዱስ እንዲቆጣጠራችሁ፣ እሱ እንዲመራችሁ ውደዱ፣ ፍቀዱ። ምክንያቱም ወደ እውነት ሁሉ እንዲመራ የተሰጠን የእግዚአብሔር መንፈስ ነው። ስለዚህ በዚህ ምድር ስንመላለስ የአባቴ ልጆች እኛ የምንመላለሰው እንደ ሐሳባችን እንደ ፍቃዳችን ሳይሆን እንደ እግዚአብሔር ሐሳብና ፍቃድ እንደ መንፈስ ቅዱስ ምሬት ነው ማለት ነው። ስለዚህ በማለዳችሁ ስለዚህ በማታ ስትተኙ ይኸውላችሁ ለጸሎት ቃሉን ለማንበብ በእግዚአብሔር ፊት ጊዜ ለማሳለፍ ይኸውላችሁ አትታክቱ። የጥሞና ጊዜ ይኖራችሁ በየጊዜው በየዕለቱ ማለት ነው። ይኸውላችሁ እንደዛ ሲሆን ፍርሃት አይደለም በሕይወታችሁ የሚፈጠረው፣ ደስ ይላችኋል። ከዓለም ያልሆነ ይኸውላችሁ ከዓለም ጋር የማይወዳደር ሰላም በውስጣችሁ ይፈሳል። ሰላም በውስጣችሁ ይፈሳል። ሐሴት አለ፣ ደስታ አለ። የእውነቴን ነው የምላችሁ፣ አትፈሩም፣ ስለ ነገ አትጨነቁም። ደፋር ናችሁ። በእናንተ ሁኔታ ሳይሆን በውስጣችሁ ካለው የእግዚአብሔር መንፈስ የተነሳ ይኸውላችሁ መንፈስ ቅዱስ የሚሰራባችሁ ይኸውላችሁ ራሳችሁ ለሱ በሰጣችሁለት እና እንዲገዛችሁ በወደዳችሁት ልክ ነው። ምክንያቱም ይሄ የእግዚአብሔር መንፈስ ጨዋ መንፈስ ነው። እንደ ክፉ መንፈስ ራሳችንን ካልሰጠንለትና እንዲገዛ እንዲቆጣጠረን ካልወደድን በስተቀር እናንተ ላይ እገዛለሁ ብሎ አይልም። ነገር ግን ራሳችንን አሳልፈን ስንሰጥ ግዛ ምራኝ ብለን ስንለው ይመራናል። ወዴት? ወደ እውነት ሁሉ። ይኸውላችሁ ዓለም ሊሰጥ የማይችልን ደስታን ሐሴትን በውስጣችን ይሞላል። ራሳችንን አሳልፈን ስንሰጠው የእሱ ባህሪ በሕይወታችን ይገለጣል። የመንፈስ ፍሬዎች በሕይወታችን ይገለጣል። በፍርሃት ብቻ አይደለም፣ በተለያዩ ነገሮች አሁን የምትቸገሩ ውድ የአባቴ ልጆች ከሕይወታችሁ እንዲርቁ የምትፈልጓቸው ነገሮች ተቃውማችሁ አታርቋቸው፣ አታርቋቸው በፍጹም። ይኸውላችሁ ለብዙ ዘመናት ስትቃወሙ ይህን ሕይወት ያንሳው አርቀው እያላችሁ የጸለያችሁትን እየተቃወማችሁ ያላችሁባቸውን ነገሮች ባህሪ ሊሆኑ ይችላል። የተለያየ አይነት ነገር ከሕይወታችሁ እንዲርቁ የምትፈልጓቸውን ነገሮች አሁንም ግን በሕይወታችሁ ያን እነዚያ ነገሮች አልርቅ ብለው ያስቸገሯችሁ ውድ አባቴ ልጆች በተቃውሞ ሳይሆን ራሳችሁን ለመንፈስ ቅዱስ በመስጠት እንዲገዛችሁ በመፍቀድ የሚርቁ ስለሆኑ ነው እስካሁን ያራቁት። ስለዚህ ራሳችሁን ለመንፈስ ቅዱስ በውስጣችሁ ላለው የእግዚአብሔር መንፈስ ለሁላችሁ እንዲገዛችሁና እንዲቆጣጠራችሁ እንዲመራችሁ ፍቀዱና አሳልፋችሁ ስጡ። በየቀኑ የጥሞና ጊዜ ይኑራችሁ። መንፈስ ቅዱስ እሰማሃለሁ በሉ። ለጸሎት ቃሉን ለማንበብ ይኸውላችሁ ረሃብ በውስጣችሁ ይፈጠር፣ መፈለግ በውስጣችሁ ይፈጠር። ይኸውላችሁ ከወዳጅ ይልቅ የሚጠጋጋ፣ ከስትንፋሳችሁ ይልቅ ቅርብ የሆነ አምላክና አባት ከእናንተ ጋር አለ። ስለዚህ እንደ አባት አውሩት፣ እንደ ወዳጅ አውሩት። ይኸውላችሁ ሊያወራችሁ ከእናንተ ጋር ጊዜ ሊያሳልፍ የእግዚአብሔር መንፈስ እግዚአብሔር አምላክ ይፈልጋል። ምክንያቱም መጽሐፍ ሲናገር በደጅ ቆሜ አንኳኳለሁ አለ። ማንም ድምፄን ቢሰማና ደጁን ቢከፍትልኝ ወደ እርሱ እገባለሁ አለ። ከዛስ እራት እበላለሁ ከእርሱም ጋር። እራት እበላለሁ ማለት ህብረት አደርጋለሁ፣ ህብረት አደርጋለሁ አብሬው። ውድ አባቴ ልጆች፣ ስለዚህ በደጅ ቆሞ ለሚያንኳኳው እግዚአብሔር አምላክ የምሬ ነው የምላችሁ፣ ራሳችሁን አሳልፋችሁ ስጡ። Time ስጡት፣ time ስጡት። አማኝ ነኝ በጌታ ነኝ ብላችሁ ማለት ብቻ አይደለም። የምሬ ነው የምላችሁ፣ እንዲገዛችሁ እንዲመራችሁ ውደዱ፣ ፍቀዱ፣ time ስጡት። በየቀኑ ሳትጸልዩ ስትውሉ ይኸውላችሁ አንድ ቀን ሳትጸልዩ፣ ሁለት ቀን ሳትጸልዩ ስትውሉ normal አይደለም። 3 ቀን ሳትጸልዩ ስትውሉ normal አይደለም። የምሬ ነው የምላችሁ። ሌሎችን ነገሮች Miss ላለማድረግ እጅግ እንደምትጥሩ ጸሎት እንዳያልፋችሁ፣ ሳትጸልዩ ላለመዋል፣ ሳታነቡ ላለመዋል እጅግ መጣር አለባችሁ። እጅግ መጣር አለባችሁ። እወዳችኋለሁ ውድ አባቴ ልጆች፣ ይህን ነው የምላችሁ። እግዚአብሔር አምላክ እንደተናገራችሁ አምናለሁ። ክብር ለጌታ ይሁን። እወዳችኋለሁ። በቀጣይ በሌላ መልእክት ደግሞ እስከምንገናኝ እኔ ወንድማችሁ ሌላ ሙሉጌታ ነበርኩኝ። እንደዚህ ያሉ መልእክቶች በስፋት እንዲደርሷችሁ ውድ አባቴ ልጆች ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ የደወል ምልክቷን ተጭናችሁ all በሉ። ይህንን ትምህርቴን ደግሞ መልእክት ሆኖኛል ብላችሁ የምትሉ ከሆነ ሌሎች ወንድም እህቶቻችሁም እንዲሁ እንዲደርስና መልእክት እንዲሆናቸው share አድርጉት። ወዳችኋለሁ ውድ አባቴ ልጆች። በቀጣይ በሌላ በሌላ መልእክት እስከምንገናኝ ቴሌግራም ቻናሌን ተቀላቀሉ። ቴሌግራም ቻናሌ ሆሊቲዩብ ኢትዮጵያ ያንን ተቀላቀሉ። በየዕለቱ የተለያዩ ትምህርቶችን በቴሌግራም ቻናሌም አስተምራለሁ። ፌስቡክ ላይም መልካሙ ጌታ ብላችሁ search ብታደርጉ አገልግሎቴን በስፋት በዚያም ማግኘት ትችላላችሁ። ወዳችኋለሁ ውድ አባቴ ልጆች። በቀጣይ በሌላ መልእክት እስከምንገናኝ ለመንፈስ ቅዱስ ጊዜ ስጡ፣ አብራችሁት አሳልፉ። ዋሉ ከመንፈስ ቅዱስ ጋር፣ ዋሉ ከእግዚአብሔር መንፈስ ጋር። ወዳችኋለሁ። ሻሎም።
ህልውና ከሕይወቴ እንዳይሄድብኝ አሜን። መገኘት ከኑሮዬ።